ይዛችሁ ከኔ ገዘፍ ያለ ወንድ ነው የሚመቸኝ ምናምን የምትሉ ሴቶች ይሄ በሬ ይመቻችኋል? ይሄ በሬ ነው ከእናንተ በኪሎም በውፍረትም ሊበልጥ የሚችለው። ውይ።
ሰላም ሰላም፣ ውድ የቻናል የቤተሰቦች እንዴት አላችሁ? ሁሉ አማን፣ ሁሉ ደህና፣ ሁሉ ሸጋ አለን ይመስገነው። ዛሬም እንደተለመደው እናንተን ያዝናናሉ፣ ያፍታታሉ፣ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
Like ማድረግና ቪዲዮን እስከ መጨረሻው ማየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የእኛ ቻናል ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በመጀመሪያ ቤተሰቦች በጣም ይቅርታ ጠይቃለሁ። ለ25 ቀን አካባቢ ቪዲዮዎች አልለቀኩም እና ከዚህ በኋላ እንግዲህ እንደ እግዚአብሔር ፍቃድ በደንብ እለቃለሁ ብዬ አስባለሁ። ሁሌም ቪዲዮቻችንን የምንጀምረው ያው አስተማሪ ከሆኑ ቪዲዮዎች ነው። ይሄኛው በጣም በጣም ይጠቅማችኋል። እንከታተለው።
ታሪክ አለኝ የምነግራችሁ። ዛሬ ሿሿ ሰርቼ ነበር ለትንሽ ከሰፈር ተጠንቀቁ፣ ልነግራችሁ ነው። ማርያም እዚህ ከሰፈር ማለት ነው እየወጣሁኝ ጠዋት ፈተና ነበርኩኝ ዛሬ። እንደው በእሑድ ዕለት የምትፈትኑ አስተማሪዎች እንደው ስለ እግዚአብሔር ፈተና ደግሞ እኮ ሄደን አልተፈተንም። ዝም ብለን መጣን ማለት ዝም ብሎ የሆነ ኮርስ አስተማረን መጣን። ብቻ ወደ ታሪኬ ስመለስ እየሄድኩልሽ የሌለ ቸኩያለሁ። በቃ ረፍቶብኛል። ጠዋት 3 ሰዓት ድረሱ ተብሎ እኔ 2 ሰዓት ለሶስት ሩብ ጉዳይ አምስት ጉዳይ ለሶስት እንጂ ሰፈር ነኝ ያሉት እያልኩኝ ከኋላ አባዬ እስቲ መብራቱ ይሂድልኝ እየበራ ነው ምናምን ነገር አለኝ። እኔ በቃ ዞር ብዬ አዎ እየበራ ነው ብዬ ሄድኩኝ። ከዛ አለፈኝ ትንሽ ማለት ከዛ በአይምሮዬ ምን አለ ይዞኝ ብሄድ ምናምን እያልኩኝ ጀለስ አልቆምም። በቃ አገኘው የሚሸኘኝ ሰው አግኝቼ እስከ አስፋልት የት ነህ አለኝ ቀድሞ ማለት ነው። እኔ የዛን አንተ የት ነህ ነበር ማለት አይ እኔ ፔፕሲ ጋር ነኝ ምናምን ስለው በቃ እዚች ጋር እጥልሃለሁ እኔ ወደ ኮንዶ እንዲህ ዞሬ እመለሳለሁ ወደ ኮንዶሚኒየም ዞሬ እመለሳለሁ ምናምን አይ እስከዛ ጋር ደረስከኝ እኔ ምናምን ገባሁልሽ። ከዛ ከኋላ ሰው አለ እና በጣም ጠግቶ በዛ እኮ ክፍት ነው ቦታው ተጠግቶ ነው የተቀመጠው። ና ይሁን ብዬ normal እኔ ፈታ ሀሳቡ ፈታ ከዛ ለወርድ ስለ አካባቢ ካጠገብ ያለው ጤነኛው ኮሮና በሽተኛው ነው። ሪሞት እንዴ ኧረ ሰውዬ ምን ሆኖ ነው? ከዛ በሩን ክፈትልት ልወርድ እኮ ነው አያልኩኝና በሩን ከፈትኩለት። ከዛ ብሎ ለካ እጁ እዚህ ጋር እጁ እዚህ ጋር ሌላ ነገር እየሰራ ነው። እጁ እዚህ ጋር ሌላ ነገር እየሰራ ነው። ከዛ ከፈትኩለትና እንትኑም በቃ ቶሎ ረጂ ምናምን ቸኩለናል ነው አለኝ ማለት ነው። ከዛ እሺ አልኩኝና በዛው እኮ በሩ እንደተከፈተ መውረድ ይችላል እንትን ብዬ ብቻ እግዚአብሔር ተመለስ ሲለኝ ነው ብቻ መለሰ። እንዲህ ስል ወጥቷል፣ በቃ ወጥቷል። እኒ ቢስበው ወጥቷል። ቢገፋኝ እኔ እወድቃለሁ። በቃ ቀስ ብዬ ማርያም ምንም አልተመናጨኩም። ቀስ ብዬ ከተትኩትና ቀና ብዬ አየሁት። ግብዳ ነው ልጁ። በሰነዝር እዚሁ ያስቀረኛል። ቀስ ብዬ ወደ ኋላ ነው የወጣሁት። እንዲህ እንዲህ ብዬ ከባጃጅ ውስጥ ወጣሁ ማለት ነው። እንዲህ ብዬ ወጣሁኝና ማለት ነው ምን ይሰራል አለው ባሰርቅ ቢቀርብስ በቃ ተቀየርኩኝ። እንዴ እግዚአብሔር በቃ ያላልኩት ነገር የለም። እግዚአብሔር ምን ይላል? ተው እሺ አራዳ ልጅ ምናምን አለኝ። ተው አልኩኝ። እጇቸው ሁለቱንም እጅ እግዚአብሔርን ጨበጥኳቸው። ጨብጥ ጨብጥ አድርጌ በቃ ጀመርኩኝ። ከዛ በኋላ ምንም ድንጋይ አላነሳሁኝ፣ ታርጋውን አላየሁት፣ ምንም ምንም በቃ ምንም ምንም ወጣሁኝ። ከዚህ የሆነ ሰዓት ላይ ተሰማኝ ልቤ ስልኬ ቢሰረቅስ ኖሮ፣ ስልኬ ቢሰረቅስ ኖሮ። ግን ያው እግዚአብሔር ይመስገን አልተሰረቀም። አለ ይኸው ቪዲዮ እየሰራሁበት ነው።
ወንጀል ሊሰራበት የነበረውን ነገር በአዝናኝ መልኩ ነው ያቀረበውና ወድጄለታለሁ። እና family እናንተ ደግሞ በደንብ ከሌቦች ከሚያስቡት በላይ ቀድመን መገኘት ነው ያለብን። እነሱ በተለያየ ነገር ነው የሚመጡትና ልንገምተው በማንችለው እኛ ደግሞ መገመት አለብን፣ ግድ ነው ስንንቀሳቀስ ያው ሀሳብ ምናምን አለ። ስለዚህ ያው በባጃጅም አለ በደንብ እየተጠነቀቅን።
በባስ ወደ ሆነ ክፍለ ሀገር እየሄዱ ማለት ነው፣ መንገድ ላይ ይታገታሉ። ከዛ ሲታገቱ ወንዶች በዚህ በኩል ሁኑ አስወጥቷቸው ማለት ነው። ወንዶች በዚህ በኩል ሁኑ፣ ሴቶች በዚህ በኩል ሁኑ አሏቸውና ከዛ በኋላ እንግዲህ ሴቶቻችሁን ሁላችሁንም አሁን ትደፈራላችሁ ይላቸዋል። ከዛ በኋላ በጣም ትልቅ ሴትዮ አሮጊት ነበረች። ከዛ የሆነችዋ አረ በቃ እኛንስ እንደፈለክ አድርገን ችግር የለም ግን እማማን ቢያንስ ተዋቸው ምናምን ነገር ስትል እማማ እኮ ናት ምን ብትል ጥሩ ነው። ሁላችሁም ብለዋል። ሁላችሁም የምን ቀደም ቀደም ምናምን።
አረ ይቺ ልጅ ግን ልታስቀጽፈን ነው። እሺ እንግዲህ እንሳቅ፣ ያው ስለሚያስቅ እንሳቅ። ቆይ ምንድን ነው? ምን እየሆነ ነው ልጁ? እንዴ እኔ እንደዚህ አይነት ስፖርት አለ? ምን አይነት ስፖርት ነው? ይሽ ግን ስልኩንም ጥሎታል ለማይረባ ስፖርት። እሺ my family፣ በቀጣይ ደግሞ ማቀርብላችሁ ዳናይት መክብብ፣ ተወዳጇ ዳናይት መክብብ እንግዲህ ከስራዋ ልትለቅ ነው ተብሏል። እስኪ የትኛውን ስራዋ ነው እናዳምጡ።
ተወዳጇ የቴሌቪዥን ፕሮግራም አቅራቢ ዳናዊት መክብብ ለዓመታት ከሰራችበት ተቋም ልትለቅ ነው። ዳናዊት መክብብ በቃና ቴሌቪዥን የ Hashtag Time የተባለን ፕሮግራም ላለፉት 8 ዓመታት ስታቀርብ የነበረች ቢሆንም አሁን ግን ከተቋሙ ለመልቀቅ መወሰኗን የሚገልጽ ደብዳቤ እንዳስገባች ሰምተናል። ዳናዊት በስራ መልቀቂያዋ ደብዳቤ ላይ ለጣቢያው የ2 ወር ጊዜ እንደሰጠችና ከመጪው አዲስ ዓመት መጀመሪያ ወር አንስቶ ከቃና ስራዋ እንደምትለቅ የጣቢያው ምንጮች ነግረውናል። ዳናዊት ስለ ጉዳዩ ጠይቀናት የስራ መልቀቂያ ደብዳቤውን እንዳስገባች ማረጋገጫ ሰጥታናለች። በግል ምክንያት ከምትወደው ስራ ለመልቀቅ እንደተገደደችና የጥቅም ጥያቄ እንደሌላት የገለጸችው ዳናዊት በቀጣይ ወደ ሌላ የቴሌቪዥን ጣቢያ የመግባት ሀሳብ እንደሌላት ለኢትዮፒካ ሊንክ ተናግራለች።
ያው እንዳዳመጣችሁት ነው፣ ዳናይት መክብብ እና ቃና ሊለያዩ ነው ማለት ነው።
ብረት ልገፋ ነኝ። ወይ ተከታተሉኝ። ዛሬ ስፖርት አለኝ፣ ቦሎግ አለኝ ማለት ነው። አብረን እንሄድ እስቲ፣ እንግባ ወደ ውስጥ። እንግዲህ ማን ነው መጀመሪያ ባርኔጣ ውሃ ብረት መግፊያው ቤት ገባ ማለት ነው። ኢዲኤፍ ይሰኛልኝ። ከዚያ በኋላ ዘንጬ ነው ሄድኩኝ። እዛ ልክ ልገባ ስል አዋ ቡና የምታፈላ ጉብል እስቲ አምጪ ይሄን ሲኒ ልፈትሽ አቅሜን አልኩ። ፈተሽ ፈተሽ። ከዚያ በኋላ ወደ ውስጥ እንግዲህ መዝለቅ ጀመርን ማለት ነው። በር ላይ አንዲቷ አስቆመችኝና አንተም ሆነ ነው እንደዚህ ያለበስም ለብረት የሚመጥናች አንቺ ብረት ልሰራ ነው ዞር በይ እንዳልጨረግድሽ አልኳት። ከዛ ውስጥ ግባና ቀይር ልብስን አለችኝ። እንደዚህ ደህና አድርጌ የስፖርቲና ልብስ ታጠቅኩኝ ማለት ነው። ገባ ስል አንድ ጉብል ለዚህ ላይ አንተም ሆነ ነው ዱላ አይገባም አለኝ። አፈሪ ያልኩና ፓርክ አረኩ። ፓርክ አድርጌ ይሄን ነካ ነው ውርድ ከራሴ ገላሃለሁ ብዬ ወደው ዘለኩ ማለት ነው። ከዚያ የቤቱን አንደኛ ብረት አምጡልኝ አልኩት። ከዚያ በኋላ ህብረቱ ጋር ትግል አንተ ዋ ቀላል መስሎኝ ነበር። ከዚያ በኋላ አቅሜን ፈተሸው አንተ እናትህን አልኩና ሌላ የተሻለ አምጣ አልኩት። ከዚህም ላይ ትግል ከዛ በኋላ በአቅሜ ያለውን አነሳውኝና ማለት ነው ብረቱን ገፋ ነው ገፋ ነው ገፋ ነው። እንኳን ይህንን ኑሮም የገፋው ሰው ነኝ ባርኒጠው። ከዚያ በኋላ የሚመጥነኝ አጣሁ። እንዴ ጅራፍ አለ ጅም አልኩኝ። እማ ጅራፍ ማሳጫውቶ ያደግኩኝ ስገርፍበት አልኩኝ። አንተም ሆነ ነው ለስፖርት ነው አለኝ። ይህም በካራቴ ቀጥሎ በቴስታ ገባሁለት ማለት ነው። ከዚያ በኋላ pull up የሚባለውን ስፖርት ቀጠቀጥኩት ነው ምላችሁ። ከዚያ ግን ያው እንደዚህ ነው ስፖርቱ የሚሰራ። ከዚያ እዚህ ላይ ማሽን ነው አሉኝ መንሸራተቻ። አንተም ሆነ ነው እንደ አረ እንዳልወድቅ አልኩኝ። አንተ ግዴል አቁምልኝም አንተ ዋረደኝ አልኩኝ። ከዚያ በኋላ ሲሄድ አንደኛው እንደዚህ ደረቱን ተለጥቆ ማለት ነው እየደፋ አንተ ዞር በል እንኳን ይህንን መግፋት ያቅተኛል ልቀቅልኝ አልኩት። ከዚያ ለቀቀልኝ። አራ ውርደት የነዩ ተንጠልጥሌ አራ ውርዱኝ መድኃኔዓለም ያለ አልኩኝ። ማንም አልሰማኝም። ከዚያ በኋላ ሲደክመኝ ሳራየው ሳርሳይ እንቅልፍ ነው ፎጤን ደርቤ ትኝት። ከዚያ በኋላ የቅድሟ ጎል መጣችና ባርኔጦ አለችኝ። አልኳት። አንተ ብረት አሰራርህን ስለወደድ ነው ማለት ነው ልንጋብዝ ነው አለችኝ። የጋበዘችኝ ደግሞ የፊታችን አርብ ሐምሌ 26 ማለት ነው ኢትዮ ዳንስ ፊትነስ ያበደ ኮንሰርት አዘጋጅቷል አለችኝ። እየጨፈርን እየተወዛወዝን ጤናችንን እንጠብቃለን። በዕለቱም ፍቅር አዲስ ተገኝታ ሙዚቃዎቿን ታቀርባለች። በርካታ ባለስልጣናትም የስፖርት አፍቃሪያንም ተጋብዟል አለችኝ። መግቢያው 500 ብር ነው አለችኝ። እሺ አልኳትኝ። ከዛ በኋላ በእኔ ቪዲዮ ለመጣ አንድ ትኬት ትሰጣለሁ አለችኝ። እኔ እንኳን እሷን እየሰማኋት አይደለም አቋሟን እያየሁ ነው። እዋ ከዛ ውዝዋዜ ነው ውዝዋዜ እሱማ ያደግኩበት ነው ላሳይሽ ሀገሬን አልኳት። ሁላችንም ከዚያው ሀይጌፍ እንገናኝ። አርብ ዕለት ስፖርት ነው አይቀርም።
በቃ ማስታወቂያ ከሰሩ ላይ ቀር እንደዚህ ነው። ይሄ እያዝናና እየመሰጠ በቃ ትሰሙታላችሁ ሁሉንም ነገር ማለት ነው። እና በጣም ወድጄለታለሁ ማስታወቂያ አሰራሩ። ማሚዎች ይህንን እስካሁን ካላስተማራችሁ ተሸውዳችኋል ይላል። እስኪ እንየው እንዴ! አረ በልበላ አታስተምሪ ተይ ልጅሽን። ለስንት የታሰበ ዘንባባ ባጭሩ ስትቀጭ be like ይላል። እስኪ እንየው እሱ ነው።
እንዴት ነው፣ እንዴት ነው ዶክተር? ሰላም ነው?
እንዴት ነው? ዛሬ ትንሽ ላለቅ ብዬ እኮ ብርዱ ምናምን። አዎ።
ያ ዘንባባ የገጨው ልጅ እንዴት ነው?
43 ቁጥር ያለው አገግሟል።
ተሻለው?
አሪፍ ነው። አዎ።
እንዴ እስካሁን እየነዳ ነው?
እንደምታየው አሰልጣኝ ነው። ምን ሆኖ እንደሆነ ነው ባላውቅም፣ እንግዲህ አሰልጣኝ ነው።
ስንት ገይቶ ነው?
ይሄኛው ገብቶብኝ ነው ይላል፣ ያኛው ዛፍ ነው። እንግዲህ ዛፍ አይጠየቅ በድን ነው። ምን ስድስት።
ይሄ ስንት ገይቶ ነው? ዶክተር ገብቶ ነው እኮ፣ ዶክተር ገባ እኮ ገባ።
ሲነሳ ይወጋዋል አይምሮ። ለዛ አይዞህ። ጠላት እኔም ጠላትማ በምን ጣሙ። አይዞህ አይዞህ። ይህን ቪዲዮ የምትመለከቱ ሙሉ ኢትዮጵያውያኖች 3 3 ብር ብናዋጣ ስድስት ዘንባባ በሶስት በስምንት አካፍላችሁት አስቡት የሚመጣውን ብር። ከተረፈ እንመልሳለን። ብዙ አንበላም። አይዞህ።
ይሄ ዘንባባ በቃ ጉድ አፈላኩ ጎበዝ። ምን ይሻለናል? እኔ ራሱ ወደ ቦሌ መሄድ በቃ እያቆምኩ ነው። ምክንያቱም ያው የታወቀ ነው፣ 300,000 ብር የለኝም። ብደግም ደግሞ አስቡት፣ ተሳስቼ እንኳን አያድርገውና ሁለት ብገጭ አስቡት እንግዲህ አራት አስቡት። እንደውም ተዉት፣ አንሄድም እዛ። እሺ ቤተሰቦች፣ በመጨረሻ የማቀርብላችሁ ቪዲዮ አብዱ ኪያር አቋሙ ላይ በጣም በቃ እኔ ብቻ ነኝ ግን እስኪ እናንተም ተመልከቱት። አቋሙ በጣም ተቀይሯል እና እስኪ ምን እንዳየው እነግራችኋለሁ። እናንተም እዩት ቪዲዮ ነው።
You know I want you so much. እናት ዓለም እኔ ቁጥር አልጠራም፣ ስምም አልጠራም። እድሜያችን ግን ጭሯል። በቃ ይሄንን እመኑ ነው። እንደውም አንድ ጓደኛ ያለ ኧረ አብዱ ሴቶቹን ሰቀልክብኝ እየዘፈኑ በጣም ታገዝፋቸዋለህ ሲል አንተ እነሱ ባይኖሩ መች ትኖር ነበር?
ይገባቸዋል።
እነሱ እኮ በጣም ይገባቸዋል ይላል። ሁል ጊዜ እንደዚህ ይገባቸዋል። የኢትዮጵያ ሴቶች audience ኡ አይደለም እኔም አጨበጭብላቸው። እሱ ቺስታ ሆነ ስደተኛ ሆነ አቤት
ቢቀጥንም አንገት ነው።
ተው ተው፣ አንተ ካሜራማን ሶፍት አምጣ እባክህ። እኔ ጨዋታ ይሻለኝ እንደ አታስለቅሰኝ። አምጣ አምጣ አምጣ።
ኧረ ተው ኢቢድዬ፣
በጣም ባለጌ እኮ ነው ይሄ ነገር።
እውነት አብዱኪያር ረሃብን ያውቀዋል፣ ጥማትን ያውቀዋል፣ መቸገርን ያውቀዋል።
ተመልክታችሁታል። በጣም በቃ ለእኔ ይሄ ሱሰኞች ወይ ደግሞ weed የሚወስዱት ምናምን እኛ ሀገር ያሉት ማለት ነው፣ እሱን ነገር መጠቀም ከጀመሩ በኋላ ሰውነታቸው ላይ የሚገርም በቃ የሆነ አጥንታቸው ነው የሚቀረው እና እንደዛ አይነት ነገር ነው የሆነብኝ አብዲኪያር። እና ምን ሆኖ እንደሆነ እኔ እንጃ። ይህን ነገር ስላየሁበት ነው ወደ እናንተ ያመጣሁት። ለማንኛውም my family፣ የዛሬ ቪዲዮቻችን ይሄንን ይመስል ነበረ። አይታችሁ እንደወደዳችሁት ምንም ጥርጥር የለኝም። እስካሁን ድረስ like ያላደረጋችሁ like እንድታደርጉ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ይቻላል። በሚቀጥሉት ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።